ቻችን የሰዓቱ አህዱ አንኳር ዘገባዎቻችን ጀምሯል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። የሰሜኑ ጦርነት ከኦሮሚያና ከደቡብ ክልል ደራሻ አካባቢ ካሉ የሰላም ችግሮች ጋር ተዳምሮ እንደ አገር እረፍት የነሳን ጉዳይ እየሆነ መጥቷል ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ምክር ቤቱ ኢትዮጵያ ወደ ብሔራዊ ምክክር እየሄደችበት ባለበት ሰዓት ግጭትን የመረጡ አካላት ተጨማሪ ፈተና ሆነው ዘልቀዋል በማለት አሁን ግን ሁሉም አካላት ፊታቸውን ወደ ምክክር በማዞር በውይይት መፍታትን መምረጥ ይኖርባቸዋል ሲል ጠይቋል። የጋራ ምክር ቤቱ ፕሬዝዳንት ራሄል ባፌ መንግስት ሕግና ደንብን ባከበረ መልኩ የሕዝብን ደህንነትና ሰላም መጠበቅ ይኖርበታል ሲሉም ለአሃዱ ተናግረዋል። የእርስ በርስ ጦርነቱ መፍትሄ እንደማያመጣ ደጋግመን አይተናል። የተሻለው አማራጭ ሰከን ብሎ መነጋገሩ ነው። በተለይ ትግራይና አማራ ያለምንም ቅድመ ሁኔታ ወደ ንግግር መመለስ አለባቸው ነው ያሉት። አያይዘውም የህወሓት ኃይል የጀመረውን እንቅስቃሴ ገታ በማድረግ ወደ ሰላም እንዲመጣም ጥሪ እናቀርባለን ብለዋል። በተጨማሪም በኦሮሚያም ይሁን በደቡብ ክልል እየተፈጠሩ ያሉ ግጭቶች በውስን አካላት የሚጠነሰሱ ናቸው። ይህንን በመገንዘብም የተቀረው ህዝብ በመረጋጋት መፍትሄ ለመሆን መስራት ይበጀዋልም ብለዋል። መንግስትም እንደ መንግስት አካል ወደ ታች በመውረድ ማረጋጋት የሚጠበቅበት ቢሆን እያንዳንዱ እንቅስቃሴው ግን ለህዝብ ግልጽ የሆነ አይደለም ሲሉ ወቅሰዋል። ይህም መንግስት ያለበትን ሁኔታ ይሄ ነው ብሎ ለመግለጽ እንዳንችል አድርጎናል ነው ያሉት። የመንግስት የስራ ኃላፊዎች ጦርነቱም ይሁን ሌሎች ችግሮች ያሉበትን ሁኔታ የአገርን ደህንነት ችግር ውስጥ የማይከት ሆኖ እስከተገኘ ድረስ በትክክል መረጃዎችን ለህዝብ ማድረስ ይጠበቅባቸዋልም ብለዋል። በመጨረሻም ፕሬዝዳንቷ ህዝብ ይረጋጋ፣ ፖለቲከኞችም ደጋግሞ ይነጋገሩ፣ ለህዝቡም ለውይይት ጊዜ ይስጡ ሲሉ መልእክታቸውን አጽንኦት ሰጥተውበታል። የዓለም የምግብ መርሃ ግብር ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ትግራይ ክልል መድረሳቸውን አስታወቀ። 3000 ቶን ምግብ ማከፋፈሉንም እወቁልኝ ብሏል። የምግብ አቅርቦቱ ለ120 ሺህ ዜጎች ተደራሽ መሆኑንም የምግብ መርሃ ግብሩ አጽንኦት ሰጥቶበታል። በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ እየተጓጓዙ ስለመሆኑም አስገንዝበዋል። በአፋርና በአማራ ክልልም የምግብ እርዳታ ለማሰራጨት በሂደት ላይ ስለመሆኑም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አሃዱ ያገኘው መረጃም ያመላክታል። ለተጎዱ አካባቢዎች የሚደረጉ ድጋፎች ተጠናክረው እንዲቀጥሉ የጤና ሚኒስቴር ጥሪ አቀረበም። የጤና ሚኒስትር ዶክተር ሊያ ታደሰ በሰው ሰራሽና በተፈጥሮ ጉዳት ለደረሰባቸው አካባቢዎች የተለያዩ አካላት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል። ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የድንገተኛ ጊዜ ምላሽና የማገገሚያ ምክክር ከጤናም፣ ስነ ምግብና የንጽህና አጠባበቅ አጋሮች ጋር ውይይት ማድረጋቸውንም ገልጿል። ውይይቱ በተለይ ግጭት ውስጥ በነበሩ የአማራ፣ አፋር፣ ትግራይ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች እንዲሁም ድርቅ በተከሰተባቸው የኦሮሚያ፣ ሶማሌ፣ ደቡብና ደቡብ ምዕራብ ክልሎች የሚደረገውን ድጋፍ ማሳደግ ላይ ያተኮረ እንደነበር አስታውቀዋል። በዚህም በተለያዩ ምክንያቶች በተጎዱ አካባቢዎች የሚኖሩ ወገኖችን ለማገዝ የሚደረጉ የቁሳቁስና ሌሎች ድጋፎች ተጠናክረው እንዲቀጥሉም ለሁሉም ለጋሽ አጋር አካላት ጥሪ አቅርበዋል። ደቡብ አፍሪካ ዓለም አቀፍ ድርጅቶች ከአፍሪካ ምድር የኮሮና ቫይረስ ክትባትን ይግዙ ስትል አሳሰበች። ፕሬዚዳንት ሲሪል ራማፎሳ ዓለም አቀፍ ድርጅቶችና ለጋሾች ከአፍሪካ ክትባት አምራች ኩባንያዎች የኮቪድ-19 ክትባትን ይገዙ ዘንድ አስገንዝበዋል። በርካታ ዓለም አቀፍ ድርጅቶች የኮሮና ቫይረስ ክትባቶችን ከአህጉሪቱ የመግዛት ፍላጎታቸው አነስተኛ መሆኑ ደቡብ አፍሪካን አስቆጥቷል። ታዳጊ የምጣኔ ሀብት ያላቸውን አገሮችን የኮሮና ቫይረስ ክትባት ምርት አለመግዛት በስፋት እየተስተዋለ ነው። በደቡብ አፍሪካ የሚገኝ ክትባት አምራች ኩባንያ ስራውን ለማቆም እንደሚገደድ ማሳወቁም እንደ ማሳያ ይነሳል። ኩባንያው ጆንሰን ኤንድ ጆንሰንን ለአፍሪካ ሀገራት ለመሸጥና ለማሰራጨት ስምምነት ላይ ቢደርስም ዓለም አቀፍ ተቋማት የመግዛት ፍላጎታቸው ዝቅተኛ ሆኖ አግኝቻቸዋለሁ ባይ ነው። ከስድስቱ ከአንድ በታች የሚሆነው አፍሪካዊ ሁለተኛውን ዙር የኮሮና ቫይረስ ክትባት እንደወሰደ ተመላክቷል። አፍሪካ የራሷን ክትባት ታመርት ዘንድ የባለቤትነት መብት ጥያቄዎች እንዲነሱላት ተደጋጋሚ ጥሪዎች መቅረባቸው የሚዘነጋ አይደለም። ዓለም አቀፉ ደህንነት ስጋት ላይ መውደቁን የአውሮፓ ምክር ቤት ፕሬዝዳንት አስገነዘቡ። ፕሬዝዳንቱ ቻርለስ ሚሼል የጃፓኗን ከተማ ሂሮሺማን እየጎበኙ ባሉበት ወቅት ነው ይህንን ያሰሙት። የሂሮሺማው ጥቃት ዓለም አቀፍ ሕግጋትን ለማጠንከር ዋነኛ አስታዋሽ ጉዳይ መሆኑንም አስምረውበታል። ከተማዋ በፈረንጆቹ 1945 የመጀመሪያው የአቶሚክ ቦምብ ጥቃት ሰለባ መሆኗም የሚዘነጋ አይደለም። የምክር ቤቱ ፕሬዝዳንትም በሂሮሺማ ጉብኝት ያደረጉት የደረሰውን ቀውስ በማሰብ ነው። እያወራን ባለንበት ወቅት ጭምር ዓለም ጸጥታዋ ስጋት ውስጥ ነው ይላሉ ሚሼል። ሩሲያ ነፃና ሉዓላዊት ሀገርን መውረሯን እንዲሁም ኒውክሌር ታጣቂ ስለመሆኗ ያነሱት ፕሬዝዳንቱም ዓለም ስጋት ውስጥ ናት ባይ ናቸው። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችንን በዚሁ አጠናቅናል። አብርሃም መኳንንት ነበር።